የምትወዳትን ሴት የራስ የምታደርግበት አምስት ጥበቦችን ለማየት እንሞክራለን። ዛሬ የምታባርሩት ነገር ነገ ሊያባርራችሁ ይችላል። ዛሬ የሚያባርራችሁ ነገር ደግሞ ነገ እናንተ አባራችሁትም ላታገኙ ትችላላችሁ። 100% እርግጠኛ ነኝ የምትወድ ከሆነ፣ የምትፈልግ ከሆነ፣ የምትወዳት ከሆነ፣ የምትፈልጋት ከሆነ በእጅ ታስገባታለህ። በመረጋጋት መካከል ያላገኘሃትን ሴት በፍጥነት አታገኛት። በጣም በራስ መተማመን ያለው ወንድ ባለባበሱ ያስታውቃል። የምትወዳትን ሴት የራስ ማድረግ ከፈለክ በራስ መተማመን ይኖር። ሴት ከሆንሽ ወንድን እንደ ማግኔት ትመሳል። በድህነት ደህና ሆነው የሚኖሩ ሰዎች አሉ። ሀብታሙ ራሱ ድሃ ነው። አንዳንድ ጊዜ ድሃው ራሱ ደግሞ ሀብታም ነው። ሲያልፍለት ሌላ ሰው ይሆናል። እሷን ሲያገባት እኮ ፓንት የለውም፣ ካልሲ የለውም። 30 ወንድ ስልክ ይሰጣሉ፣ 30ውንም ማውራት የማይፈልጉ። በጣም የምትወዳትን ሴት የራስ ማድረግ የምትፈልግ ከሆነ ከወንዶች የተለየ ክህሎት ምን አለክ? ሰላም ጤና ይስጥልን። እንዴት አላችሁ? የመልሕቅ ቤተሰቦች፣ ጸጋዬ አሰፋ ነኝ ከመልሕቅ የትዳር ማማከርና ማሰልጠኛ ማዕከል። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ዛሬ ደግሞ በአዲስ ሀሳብ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። እንግዲህ ዛሬ ደግሞ የምናየው የምትወጂውን ሰው የራስሽ የምታደርጊበት አምስት ጥበቦች፣ የምትወዳትን ሴት የራስ የምታደርግበት አምስት ጥበቦችን ለማየት እንሞክራለን። እስከ መጨረሻው ድረስ ተከታተሉኝ። እንግዲህ የመጀመሪያው አንድ ሰው አንድን ሴት ይወዳታል፣ ያፈቅራታል፣ ይፈልጋታል፣ ሰፊ ይልላታል። እሷን ግን የራሱ የሚያደርግበት አሁን ብዙ ወጣቶች እባክን ስላገቡ ሰዎች ተውና ያላገቡ ሰዎች ላይ ስራ። እኔ ሚስቴን እንዴት በእጅ እንደማስገባ አጥቻለሁ። በ3 ሳምንት በወር ሴቶች ይመጣሉ። ስትደውልላቸው አያነሱም። እንፈልጋለን ይላሉ። ስትፈልጋቸው አይፈልጉም። ሳትፈልጋቸው ሲቀር of course ይሄ የተለመደው በሴት ልጅ ባህሪ በ25 ዓመቷ ወንድ ልጅ ሲቀርባ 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 ዞር ብላ ማየት አትፈልግም። ከዛ ከ30 በኋላ ደግሞ የወንድ ያለ ብላ ወንድ ስታባር ደግሞ ወንዱ ዞር ብሎ ማየት አይፈልግም። እና ዛሬ የምታባሩት ነገር ነገ ሊያባርራችሁ ይችላል። ዛሬ የሚያባርራችሁ ነገር ደግሞ ነገ እናንተ አባራችሁትም ላታገኙ ትችላላችሁ። አንዳንድ ጊዜ ሴቶች የምትጥሉትን ነገር ምናልባት ስትመለሱ መልሳችሁ ላታነሱ ይችላል። መጀመሪያ ስለዚህ አስቡ። ወንዶችም ከሆናችሁ የሆነ ነገር ከመጣላችሁ በፊት በደንብ አስቡ። ከዛ በኋላ ከጣላችሁት በኋላ ባይሆን አለማሰብ ይሻላል። እና በጣም ብዙ ወንዶች እባክህን ያላገቡ ወጣቶች ላይ ስራ፣ የምንወደውን ሰው የራሳችን የምናደርግበት መንገድ ግራ እየገባን ነው፣ ምን ይጠበቅብኛል? ሴቶችም ደግሞ ይላሉ በጣም የሆነ ሰው ወድጃለሁ፣ እንዴት ነው የራሴ የማደርገው? ምን አይነት ጥበቦች አሉ ይላሉ። እና እነዚህን አምስት ጥበቦች ለማየት እንሞክራለን ባጭሩ። የመጀመሪያው እንግዲህ በጣም የሆነ ወንድ ከወደድሽ፣ በጣም የሆነችን ሴት ከወደድክ፣ በጣም ከወደድካት የመጨረሻም የመጀመሪያም መሆን ያለበት ይሄ እንግዲህ ስላችሁ እስከምታገቡት ብቻ አይደለም። ይሄ ባህሪ እስከ መጨረሻው ይኑራችሁ። ምንድነው ይሄ ባህሪ? የወደድካትን ሴት በእጅ ለማስገባት የመጀመሪያም የመጨረሻም ስራ መረጋጋት ነው። 100% እርግጠኛ ነኝ የምትወድ ከሆነ፣ የምትፈልግ ከሆነ፣ የምትወዳት ከሆነ፣ የምትፈልጋት ከሆነ በእጅ ታስገባታለህ። ግን እሱን የምታደርገው መቼ ነው? በጣም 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 ሲበዛ ከተረጋጋ። ካልተረጋጋ በእርግጠኝነት ነው የምነግርህ በፍጥነት፣ በነገራችን ላይ በመረጋጋት መካከል ያላገኘሃትን ሴት በፍጥነት አታገኛት። ይሄ ማለት ደግሞ ፍጥነት የሚጠቅመው ቦታ አለ፣ የማይጠቅም ቦታ አለ። ለምሳሌ በአይን ተያይተ በቃ የሆነ ደስ ያለችህን ሴት በብርሃን ፍጥነት በቃ በእጅ ማስገባት ወይ ደግሞ ሄደ መያዝ ወይ ደግሞ ሄደ ማናገር ሊሆን ይችላል። ይሄ ፍጥነት በጣም ሲበዛ ተገቢ ነው። ማውራት ባለብህ ሰዓት ላይ እንደሚገባ እሷን ማውራት ይሄ የሚገባ ፍጥነት ነው። ነገር ግን ልጅቷን በእጅ ለማስገባት ይሄ መርበትበት የሚመስል ፍጥነት ግን ከሆነ እርግጠኛ ነኝ በጣም ልታገባት የምትደርሳትን ሴት ከእጅ ታጣታለህ ማለት ነው። ስለዚህ በተቻለና በተቻለ መጠን የምትወደውን ሰው የራስ አንቺም የምትወጂውን ወንድ የራስሽ የምታደርጊበት የመጀመሪያው መረጋጋት ነው። ሴቶችም ማግባት የፈለጋችሁ ሰሞን በቃ ለማግባት ፈልጋለሁ ባልሽ ቁጥር በቃ አፍ አውጥተው ደጋግመው በቃ አግባኝ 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 ነው። ትላንትና ነበር ማለት ነበር። ትላንትና አላልሽም፣ ዛሬ ግን ትያለሽ። ያ ማለትሽ በራሱ ችግር ኖሮ አይደለም። ነገር ግን ያ over ፍጥነትሽ በቃ አማራጭ የላትም። ማግባት ትፈልጋ እንዲህ እንዲህ ናቅ እንዲያደርግ እንካ የተባለ ነገር ትንሽ ረከስ ስለሚል ዋጋው ውዱና መቀየት እኮ አሁን እኔ በ38 ዓመታቸው፣ በ40 ዓመታቸው፣ በ45 ዓመታቸው ተለምነው ያገቡ ሴቶች ያውቃሉ። ተለምነው፣ ለምነው አይደለም፣ ተለምነው መውለድ በምትችልበት በማትችልበት ወቅት ላይ ተለምነው ያገቡ ሰዎች አሉ። ዞሮ ዞሮ ሴቶችም ወንዶችም የሆነን ሰው ከወደዳችሁ ያንን ሰው የራሳችሁ የምታረጉበት መንገድ ፈጥናችሁ በወሩ ከምታበላሹ ተረጋግታችሁ በ3 ወሩ የራስ ብታረጋት የራስሽ ብታረጊው ጥሩ ነው። ላለፉት 25 ዓመታት በመከባበር፣ በመተሳሰብ፣ በመተማመን፣ በፍቅር በትዳር አብረው ኖረዋል። አምስት የተባረኩ ደስ የሚሉ ልጆች አላቸው። ላለፉት 13 ዓመታት ወደ ታላላቅ የዓለማችን ሀገራት፣ ወደ ኢየሩሳሌም፣ ወደ ግብፅ፣ ወደ ታላላቅ ገዳማት እና አድባራት ጉዞን ሲያደርጉ የመንፈስ እርካታና የውስጥ ሰላም ለብዙ ሺህ ሰዎች ሲሰጡ ቆይተዋል። ፊት ለፊታችን ባለው ጥቅምት ወራት ላይ ወደ ግብፅ ታሪካዊ ተአምረኛ ቁስቋም ገዳም ጉዞ አዘጋጅተዋል። እናንተም ይሄ ይህን ታሪካዊ ቦታ ለመጎብኘት 0947 27 27 27፣ 0947 21 21 21 ላይ ጎብኙ። ሁለተኛ ደግሞ በራስ መተማመን። አቤት ይህን ነገር ስወደው! በጣም በራስ መተማመን ያለው ወንድ ባለባበሱ ያስታውቃል፣ በፈገግታው ያስታውቃል። በቃ ባለው ነገሮች ላይ ባለው consistency፣ ባለው እርጋታ፣ ባለው ወጥነት መልበስ ከጀመረ መልበሱን ይቀጥላል። መረጋጋት ከጀመረ መረጋጋቱን ይቀጥላል። እስከ መቼ? እስከ ዕለተ ሞቱ ድረስ ያስታውቃል። By the way ይሄ በራስ መተማመን ያለው ወንድ ምንም ያስታውቃል። ሳይናገር በራስ መተማመኑ ራሱ ይናገራል። አንዳንድ ውድ እቃዎች እናንተ ውድ ሳትሉ ውድ እንደሆኑ ያስታውቃሉ አደለ? No፣ ይሄ ነገር ውድ ነው ገና ሳትሉት ነገር ውድ እንደሆነ እናንተም ታውቃላችሁ። ሴቶችም እንደዛ ነው። በጣም ውድ ሴት ታስታውቃለች። ከራስ ፀጉሯ እስከ እግር ጥፍሯ ስታዩት እያንዳንዱ ዋጋ የወጣበት ነው። ይሄ የገንዘብ ዋጋ ብቻ ነው፣ ጥንቃቄ የተሞላበት የአንድ የፀጉር ዘለላ value እንዳላት ታውቃለች፣ ያውቃል ማለት ነው። ወንድም እንደዛ ፀጉሩ እዚህና እዛ የበቀለው ፀጉሩ በቃ እዛ የማያስጠጋ ሆኖ ሽታው እንደዛ፣ ሴቶችም እንደዛ ጎረምሳ ጎረምሳ የምትሸት ሴት በምን ሂሳብ? እና በራስ መተማመን ያላት ገና እነዚህ ሰዎች ደግሞ በነገራችን ላይ ገና ከቤት ሲወጡ አይደለም፣ በቃ አይምሯቸው ውስጥ ነው ራሳቸው ላይ ሰሩ። በቃ በራስ መተማመን አላቸው። በንግግር ሊሆን ይችላል፣ በአለባበስ ሊሆን ይችላል፣ በስራ ሊሆን ይችላል፣ በዓላማ ሊሆን ይችላል፣ የሆነን ነገር ለማግኘት ሊሆን ይችላል፣ ለራሳቸው በሚሰጡት value ሊሆን ይችላል። በራሳቸው በጣም ይተማመናሉ። በነገራችን ላይ በራስ መተማመንና መመጻደቅ በጣም ሰማይና ምድር ይለያል። ኢትዮጵያ ውስጥ ብዙ ጊዜ ድብልቅልቅ ይላል። በራስ መተማመን ይሆን ቶሎ ትዕቢተኛ ይሆናሉ፣ ሴቶችም ወንዶቹም። እንደዛ ማለት አይደለም። በራስ መተማመን ያለው ሰው እንደውም ካላችሁስ በጣም ሲበዛ ትሁት ነው። በጣም ሲበዛ ትሁት፣ ሲበዛ ታዛዥ፣ ለሚስቱም ለመንገደኛውም ለትልቁም ለትንሹም በጣም ሲበዛ ታዛዥ። ለምን? በራስ መተማመኑ ዝቅ ያለው ከነሱ ዝቅ ያለ ሰው ሆኖ አይደለም። በቃ በራስ መተማመን ያለው ሰው ነው። ነገር ግን ዝቅ ብሎ ማገልገል ያለበትን ዝቅ ብሎ ያገልግላል። መስራት ያለበትን ይሰራል። በስራው ደግሞ ኩሩ ነው። ባለባበሱ ኩሩ ነው፣ ባነጋገሩ፣ በእያንዳንዱ ነገር። ስለዚህ የምትወዳትን ሴት የራስህ ማድረግ ከፈለክ በራስ መተማመን ይኖር። እያንዳንዱ ነገር አንተም ዋጋ ያለክ ሰው ነህ። ራስን እንደ አሮጌ ዕቃ እየቆጠርክ በጣም የከተማ ውድ ነገር በታሪክ አይታሰብም። በታሪክ ወርቅ የለበሰች ሴት ማግባት በታሪክ አይታሰብም። ራሷን እንደ ርካሽ እኔ እኮ ወደዳለው አይነት ጥያቄ ሳይመለስላት ለራሷ ሳትመልስ በራስ መተማመን ሳይኖራት በጣም የሚያምር ቤተ መንግስት ውስጥ ሚስት ሆና መግባት አትችልም። ብትገባም ራሷ አትችለውም። እኔ አንድ customer ያለች ባለቤቴን በቃ እኔ ውጭ እንዳልወጣ ስራ እንዳልሰራ ተይ እንዳይመስልሽ፣ ውጭ ወጥቶ ስራ ሰርቶ ሰራተኛ manage አድርጎ መግባት እንደሚታሰበው ቀላል አይደለም። በኢትዮጵያ ኢኮኖሚ ደግሞ አንድ ነገር የሆነ ነገር አጣሽ ማለት መልሶ ነው። በታሪክ እኔ ስራ ላይ ምንም ችግር የለብኝም ምንም አለች። እሺ በ5 ሚሊዮን ነው በ6 ሚሊዮን ብር ስራ ከፍቶ ሰጣት። አመት አልሞላም ወደ 4 ነው 5 ሚሊዮን ብር ስትከስር አመት አልሞላም እንዳለ ዜሮ ሲገባ ማለት ነው። ስለዚህ በራስ መተማመን ያለው ወንድ፣ በራስ መተማመን ካለክ ወይ ደግሞ በራስ መተማመን ካለሽ የምትወጂውን ሰው የራስሽ ማድረግ በእርግጠኝነት ትችይበታለሽ ማለት ነው። ሌላው ደግሞ ሶስተኛ ላይ ያለው ሴት ከሆንሽ ወንድን እንደ ማግኔት መሳብ፣ እንደ ማግኔት አልኩ። ሰማይና ምድር ልዩነት አለው። በነገራችን ላይ አንድ ሴት ማግባት ከፈለገች አቋም ያላት ሴት፣ ስነስርዓት ያላት፣ ጨዋ፣ እግዚአብሔርን የምትፈራ የምትገርም ሴት ከሆነች የምትወደውን ሰው ካገኘች ከሌላ ሴቶች እሷን ለየት የሚያደርገው ምንድን ነው? ከቅላቷ ውጪ። መቅላት ብቻ ከሆነ መቅላት በርበሬም ይቀላል። መቅላት ብቻ value አለው የለውም? Chocolate color በጣም ቆንጆ ሴት መሆኗ ብቻ value አለው የለውም? በመልኳ ተስቦ ቢመጣም አጣብቆ የሚይዝ ግን ማንነት ሊኖራት ይገባል። ማንም ወንድ ቢያገኛት የማይደራደርባት ሴት በዛ ደረጃ ራሷን መገንባት አለባት። በዛ ደረጃ በነገራችን ላይ ብዙዎቻችን በቃ የምንሰራው ሀብታም ቤት በቃ ለመግባት ነው አይደለም። ቆንጆ ብቻ ነው። እንደዛ ራስን አትስራ። ራስን እንደገና አፍርሰ ገንባው። የምትገነባው ግን ማንም ብትመጣ ማንም ከማንም ጋር በጥበብ መኖር የምትችል። ለምን ብለህ ብትለይ አንዳንድ ወንዶች አስቸጋሪ ሴት አግብተው በጣም ሲበዛ ጨዋ አድርገዋል። አንዳንድ ወንዶች የከተማ የተባረከች ቅዱስ የሆነች ሴት አግብተው በጣም መጥፎ አድርገዋል። አሮጌ ነገር አዳዲስ የሚጠቀሙ አሉ። አዲስ ነገር አሮጌ የሚያደርጉ ሰዎች አሉ። ስለዚህ በተቻለና በተቻለ መጠን እዚህ ጋር በጣም ሲበዛ አስቡበት። እንደ ማግኔት ስትስባትና ሄደ ስትለጠፍ እኩል አይደለም። ሴት ልጅም ልክ ለምሳሌ አሁን እናንተ እኔን እያዳመጣችሁኝ የሆነ ቦታ ነው ያላችሁት። አጠገባችሁ ቅቤ ቢነጠር በጣም የክፍለ ሀገር ድሮ የምታውቁት ቅቤ ምንም ብርዝ ቅይጥ ድንዝ የሌለው ነገርና የተደላለዘ አይደለም። በቃ ጽድት ያለ ቅቤ ቢነጠር ኑና ብሉ ተብላችኋል አልተባላችሁ። Just ግን attract አደረጓችሁ። ወንድ ልጅም እንደዛ ነው። ሴት ልጅ እንደ ማግኔት ይስባታል።
ሴት ልጅም እንደዛ ነው። ወንድ ልጅን እንደ ማግኔት ትስባለች። ባለባበሷ ሊሆን ይችላል፣ በአመለካከቷ ሊሆን ይችላል፣ በእይታዋ ሊሆን ይችላል። ጭምድድድ ብለን በቃ ኑሮ ጃንጆ አድርገውን እንደዛ እያልን በዛ ላይም ደግሞ የሞተች በሞተች አይነት መንፈስ ቀና ብሎ እንደዛ አይሆንም። በነገራችን ላይ ህይወት ሁሉም ጋር እጥረት አለ። እኔ ጋርም የገንዘብ እጥረት አለ። ነገር ግን ባለ ነገር መደሰት የምትችል ሰው ከሆንክ እኔ እመነኝ አልኩ፣ የገንዘብ it's a matter of time የሚፈታ ጥያቄ ነው። በራስ መተማመን ግን ይኑር። ድህነትህን ወደኸው ነገር ግን ለመቅረፍ፣ በነገራችን ድህነት በሽታ አይደለም። ብዙ ጊዜ ብያቸዋለሁ። ድህነት ድሃ ሆነ መኖር ምናልባት ጥሩ ላይሆን ይችላል። ሁላችንም ጸልየናል። ድህነት ላንፈልገው እንችላል። ነገር ግን በሽታ ነው ብለህ የምትሰብከው አይደለም። በድህነት ደህና ሆነው የሚኖሩ ሰዎች አሉ። ለማግኘት እየጣሩ ነገር ግን ሳያገኙ ያለን ነገር ተቀብሎ ሳይሆን አዳዲስ ነገር ለመፍጠር እየጣሩ የሚኖሩ አሉ። ሀብታሙ ራሱ ድሃ ነው። አንዳንድ ጊዜ ድሃው ራሱ ደግሞ ሀብታም ነው። ስለዚህ ይሄ ድሃ መሆን መረገም ነው አትበሉ። በጣም ብዙ ሚሊዮን ኢትዮጵያ ውስጥ ሴቶች ለድሃ ወንድ ያላቸው አመለካከት ለዚህ ነው የተቀየረው። መኪና ከሌለው፣ ቤት ከሌለው፣ ደሞዙ high ካልሆነ፣ ማኖር ካልቻለ በጣም ነው by the way ከመስፈርቱ ወርዶ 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 የሚያገባው። So ይኑር ወይ? Of course ይኑር። ነገር ለምን ገንዘብ ሁሉን ግን አይገዛም። ገንዘብ መጥፎውንም ጥሩንም ነው የሚገዛው። ጥሩ ጥሩ መርጦ ብቻ አይገዛም። እና ብዙ ጊዜ ለገንዘብ ያለን ነገር በጣም ሰርተን የምናድግ አይመስልንም። ሰርተንም ብናድግ ወንዱም ደግሞ ችግር አለበት። እልም ያለ ድሃ፣ ጫማ የሌለው፣ ምንም የሌለው፣ በቃ በጣም ዜሮ የሆነ ድሃ ይሁን አብሬ ሰርቼ አድጋለሁ ብላ አግብታው ሲያልፍለት ሌላ ሰው ይሆናል። እሷን ሲያገባት እኮ ፓንት የለውም፣ ካልሲ የለውም። ይሄ ደግሞ በጣም ሲበዛ መጥፎ ነው። ዞሮ ዞሮ ሰውን ወደ ራስ የምትስበው ሀብታም ብቻ ለመሳብ ማግኔት አትግዛ፣ ድሃ ብቻ ለመሳብ ነው። በቃ ሰው የተባለ ሁሉ ክቡር ነው። ክቡር የሆነ ሰው ጋራ ለመኖር የምትፈልግ ከሆነ፣ የምትወደውን ሰው የራስ ማድረግ የምትፈልግ ከሆነ በተቻለ መጠን እንደ ማግኔት መሳብ ይጠበቅብሃል ማለት ነው። በእርግጠኝነት እንደዛ የምትስብ ከሆነ የሆነ ለውጥ ትፈጥራለህ። እንደ ማግኔት ወደ ራስ መሳብ የምትችል ከሆነ ሴት ልጅ ወደ ራስሽ በመልካምነትሽ፣ በተለይ በደግ፣ ለወንድ ልጅ ጉልበት ለሴት ልጅ ጥበብ ነው የተሰጠው እንደሚባለው አንተ በጉልበት አይደለም፣ ወንድ ልጅ ጥበብ የለውም ማለት እሱም ጥበብ ነው የተሰጠው። በውበት፣ በቁመና፣ በአለባበስ፣ በአካሄድ፣ በእርጋታ፣ በማንነት፣ ለስራ ባለ ቆራጥነት እንደ ማግኔት ወደ ራስ መሳብ ትችላለህ። በጣም 100%። አንቺም በስጦታ ሊሆን ይችላል፣ በንግግር ሊሆን ይችላል። ስጦታ ማለት ራስንና ጊዜን በመስጠት። ወንድ ልጅም ምንም ጥያቄ የለውም። ወንድ ልጅ፣ ሴት ልጅ ብዙ ጊዜ ትቀበላለች፣ ወንድ ልጅ ይሰጣል፣ ሴት ልጅም ትሰጣለች። ሴት ልጅ ግን ፍቅሯን፣ እንክብካቤ። በነገራችን ላይ በጣም ሲበዛ እኮ፣ በጣም ሲበዛ ሲበዛ እኮ ቀላል ነው። በጣም ሲበዛ በጣም የምትወደውን አይደለም፣ በጣም በቃ ገና ሊወዳት የሆነውን ሰው እኔ የምልህ በእናትህ ቅር ካላለህ ለአባትህ ጋቢ ልግዛለት ደስ እንዲለኝ ብላ ብትለውና ወይ ደግሞ ለሚወዳት እናቱ ጋቢ ብትገዛ እድሜ ልኩን ከሷ ውጪ ሴት እንደማያገኝ አይምሮ ላይ ያስባል። ይሄ 100% እርግጠኛ። አንድ ወንድም እናትሽን ባክሽ ደስ እንዲለኝ የሆነ ነገር ላደርግላት ብሎ የ2000 ብር ጋቢ ቢገዛላት እድሜ ልኳን በቃ ትኩረት እንድትሰጠው ያደርጋል። በትንሽ ነገር እኮ የሆነን ሰው የራሳችን ማድረግ እንችላለን። ብዙ ጊዜ ያው ስለማናስብበት ነው እንጂ በጣም በትንሽ ነገር የምትወዳትን ሴት የራስ ታደርጋለህ። በጣም በትንሽ ነገር የምትወጂን ወንድ ልብ ትማርኪያለሽ። ላለፉት 25 ዓመታት በመከባበር፣ በመተሳሰብ፣ በመተማመን፣ በፍቅር በትዳር አብረው ኖረዋል። አምስት የተባረኩ ደስ የሚሉ ልጆች አላቸው። ላለፉት 13 ዓመታት ወደ ታላላቅ የዓለማችን ሀገራት፣ ወደ ኢየሩሳሌም፣ ወደ ግብፅ፣ ወደ ታላላቅ ገዳማት እና አድባራት ጉዞን ሲያደርጉ የመንፈስ እርካታና የውስጥ ሰላም ለብዙ ሺህ ሰዎች ሲሰጡ ቆይተዋል። ፊት ለፊታችን ባለው ጥቅምት ወራት ላይ ወደ ግብፅ ታሪካዊ ተአምረኛ ቁስቋም ገዳም ጉዞ አዘጋጅተዋል። እናንተም ይህን ታሪካዊ ቦታ ለመጎብኘት 0947 27 27 27፣ 0947 21 21 21 ላይ ጎብኙ። ፍቅር አሰጣጥና የምትሰጥበት የምትቀበልበትን መንገድ ማወቅ። ሴት ልጅ እንግዲህ የመጀመሪያ ልክ ስታይ ይሄ ሰውዬ ባሌ መሆን ይችላል ወይ? እንዴት ነው ፍቅር የሚሰጠኝ? እንዴት ነው ፍቅር የሚሰጠው? እንግዲህ አሰጣጥም የማታቅ እንደዚህ እንደምትቀበልም የማታውቅ ሁለቱ ችግር ነው። የምትወዳትን ሴት የራስ የምታደርግበት መንገድ busy ከሆነች busy ነቷ መካከል እንዴት ነው ፍቅር የምትሰጣት? በጣም ትልቅ ቦታ ያለች ሴት ከሆነ እዛ ባለችበት ቦታ እንዴት ነው ፍቅር የምትሰጣት? የተለየ ነገር ደግሞ የምታሳያት ምን ስታደርግ ነው? የተለየ ቦታ ይዛት የምትሄደው፣ የተለየ ነገር የምታወራው፣ በተለየ ገመድ የምትስባት ምን ስታደርግ ነው? ይሄን ቁጭ ብለህ ካሰብክ በጣም ሲበዛ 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 ትንሽ ነገርና ቀላል ነገር ነው። በነገራችን ላይ ከበድ የሚለን ስለማናስብበት ነው። ካሰብንበት በጣም በትንሽ ነገር ያቺ የምትወዳትን ሴት መሳብ ትችላለህ። በትንሽ ነገር ማስደሰት ትችላለህ። በትንሽ ነገር ደግሞ እንዲከፋት ማድረግ ትችላለህ። ስለዚህ በተቻለ መጠን ይሄ ፍቅር የምትሰጥበትና የምትቀበልበት አንቺም ያ ገና ያላገባሽ ወንድ ነው። ሚስቴ ትሆናለች አትሆንም እያለ ያለ ወንድ ነው። ፍቅር እንዴት ነው የምትሰጪው? ፍቅር እንዴት ነው የምትቀበዩ? በዚህ አጋጣሚ አንድ ነገር ልንገራችሁ። ሴቶች የማትፈልጊውም ወንዱን at least በክብር አናግሪ። እኔ 100% የሆነ ጊዜ የወንድ ያለ ልትይ ትችያለሽ። በቃ ይሄ ሲጀመር foul ም ነው። አንዳንድ ጊዜ በቃ አደገኛ ግፈኛ ሴቶች አሉ። አደገኛ ግፈኛ፣ ለወንድ ልጅ ክብር የሌላቸው፣ ለወንድ ልጅ ፍቅር የሌላቸው፣ ለወንድ ልጅ ቦታ የሌላቸው፣ ምንም ስሜት የሌላቸው፣ 30 ወንድ ስልክ ይሰጣሉ፣ 30ውንም ማውራት የማይፈልጉ እና በውስጡ ምን አይነት ባለጌ ሴት ናት ማለት at least እንዲህ ብያታ ለምን እንዲህ አታደርግም ይላል። ሰው እንደዚህ አይነት ነገር እንዳትሰጪ at least እንትን ካሉ ሰዎችን በፍቅር በእህትነት መያዝ ትችያለሽ። ቤትን እንዳይረብሸዋል። ፍቅር የግድ በነገራችን ላይ በሚስትነት ብቻ አለ ፍቅር፣ በእህትነት ፍቅር ትሰጣለች፣ በጓደኝነት ፍቅር ትሰጣለች። ሰው ደግሞ የት ቦታ እንደሚጠቅምሽ በታሪክ አታቂም። የት ቦታ ሴት እንደምትጠቅም አታቂም። ስለዚህ ሁሉም የግድ ሚስት አይሆኑም። ከሁሉም ጋር ተኝተህ አትችለውም። አንዳንዶቹ እህቶች ናቸው፣ አንዳንዶቹ ጓደኞች ናቸው፣ አንዳንዶቹ ቤተሰብ ናቸው። እንደዛ መሆን ይችላሉ። ስለዚህ በተቻለ መጠን ይሄን እንድታስቡበት መልእክቴ ነው። የመጨረሻው ደግሞ የተለየ እይታና ክህሎት ይኖርክ። በጣም የምትወዳትን ሴት የራስህ ማድረግ የምትፈልግ ከሆነ ከወንዶች የተለየ ክህሎት ምን አለክ? ስራ ላይ ሊሆን ይችላል። ሁሉን አዋቂነት ሊሆን ይችላል። መጽሐፍ ቅዱስ ያውቃል፣ ሳይኮሎጂ ያውቃል፣ ፍልስፍና ያውቃል፣ መስራት ያውቃል፣ መስጠት ያውቃል፣ መቀበል ያውቃል፣ መውደድ ያውቃል፣ መወደድ ያውቃል፣ ጊዜ መስጠት ያውቃል፣ ጊዜ መጠየቅ ያውቃል፣ ይቅርታ ማድረግ ያውቃል፣ ይቅርታ መቀበል ያውቃል። ይሄንኑ ደግሞ በሴት በኩልም ፍቅር መስጠትም ታውቃለች፣ ፍቅር መቀበልም ታውቃለች፣ መውደድም ታውቃለች፣ መወደድም ታውቃለች፣ ማሽኮርመምን ታውቃለች፣ መሽኮርመምን ታውቃለች፣ ማሳቅም ታውቃለች፣ መሳቅም ታውቃለች። እንደዚህ አይነት smart ሴት ከሆንሽ እኔ እመኚኝ የምትወጂውን ሰው እንደ ማግኔት ወደ ራስሽ መሳብ አቅም አለሽ። ያንን ማታረጊ ከሆነ ግን በታሪክ ስለዚህ ማግባት የምትፈልጉ ከሆነ የምትወዱትን ሰው የራሳችሁ የምታደርጉበት ጥበብ እነዚህ እነዚህ ናቸው። ከዚህ በላይ በጣም ይሰፋሉ። ሌሎች ምዕራፎች ላይ ደግሞ በሰፊው እናያቸዋል። ስለዚህ የምትወዳትን ሴት በጣም በራስ በመተማመን፣ በጣም እንደ ማግኔት በመሳብ፣ በጣም በመረጋጋት፣ በጣም በሚገርም ፍቅር አሰጣጥ፣ በጣም ደግሞ በሚገርም ክህሎቶቹና ብቃቶችህን አሳይተህ የእጅ ማድረግ ትችላለህ። 100% የእጅሽ ማድረግ ትችላለሽ። በጣም 100%። ስለዚህ ይህን ትንሽ አስቡበት ለማለት ወዳለው። አመሰግናለሁ በጣም። ቀጣይ ጊዜ ደግሞ በሰፊው ያላገባችሁ ወጣቶች ላይ በሰፊው ለመስራት እንሞክራለን። በሰፊው አዳዲስ ሀሳቦችን ይዤ መጥቻለሁ። ስለተከታተላችሁ በጣም አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ለዘመድ ለጓደኛ፣ ለቤተሰብ ላኩላቸው። እንዲሁ ደግሞ ስለ ትዳሬ ስልጠና እፈልጋለሁ፣ መማከር እፈልጋለሁ ምትሉ ካላችሁ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍን አንብቡ። አመሰግናለሁ በጣም።